ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ ማድረሱን ቀጥለናል። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን ወደ መረጃዎቹ እናልፋለን። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በራያ ቆቦ ከልዩ ኃይል አባላቱ ተቃውሞ ገጥሟቸው ውሏል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች በራያ ቆቦ ወረዳ የሚገኙ የመከላከያ ሰራዊትና የአማራ ልዩ ኃይል አባላትን ለማበረታታት ማቅናታቸው ይታወሳል። በዚህም አካባቢው አሸባሪው ትህነግ ተደጋጋሚ ትንኮሳ የሚያደርግበትና ኢትዮጵያን ለማፍረስ የሚጥርበት ቀጠና መሆኑን በመገንዘብ የወገን ጦር የተሰጠውን ሀገራዊ አደራ በጀግንነት ዝግጁ ሆኖ መጠበቁን ያደነቁ ቢሆንም ከልዩ ኃይል አባላቱ ተቃውሞ ገጥሟቸው መዋሉን ምንጮች አረጋግጠውልናል። ልዩ ኃይሉ ተቃውሟቸውን ያሰሙበት ምክንያት በውል ባይታወቅም በሎጂስቲክና በጥቅማ ጥቅም አቅርቦት መሆኑን በርካቶች እየተናገሩ ይገኛል። በሌላ በኩል በሱዳን አሸባሪው ህወሓት ያሰማራቸው ታጣቂዎች እየከዱ ነው ተብሏል። የአሸባሪው ህወሓት ወቅታዊ አቋምና አካሄድ ግራ ያጋባቸውና ቡድኑ በሱዳን ያሰማራቸው ታጣቂዎች በሚስጥር ያደርጉት የነበረውን ክህደት በአደባባይ አድርገው መክዳታቸውን ቀጥለዋል። በሱዳን በተለያዩ አካባቢዎች ከሚንቀሳቀሱ የህወሓት ታጣቂዎች የሚከዱ አባላት ቁጥራቸው መጨመሩን የገለጹት ምንጮች በአንድ ቀን በአማካኝ እስከ 200 ታጣቂ እየከዱ መሆኑን ለማወቅ ተችሏል። ከሰሞኑም በአንድ ጊዜ ብቻ 180 የሚሆኑ የቡድኑ ታጣቂዎች ከተሰባሰቡበት አካባቢ በመጥፋት በሱዳን ሀምዳይት ወደሚገኝ የቀይ መስቀል ካምፕ መግባታቸውን ምንጮች ገልጸውልናል። ከዚህም መካከል አንዳንዶቹ ከዚህ በኋላ መጨረሻ የሌለውን የህወሓት ጦርነት ነጋሪት ጉሰማ በመተው ባገኙት አጋጣሚ የእርሻ ስራ፣ የጉልበት ስራ፣ ትናንሽ ንግዶችና ሌሎች ራሳቸውን ለመለወጥ የሚያስችል ስራ ላይ ተሰማርተው ኑሯቸውን ለመምራት እንቅስቃሴ ጀምረዋል ሲሉ ምንጮች ገልጸውልናል። በሌላ በኩል የምዕራብ ሀገራት ተወካዮች ከህወሓት መሪዎች ጋር ውይይት አካሂደዋል። ከጥቂት ቀናቶች በፊት የጠቅላይ ሚኒስትሩ የደህንነት አማካሪ እንዲሁም ከህወሓት ጋር በሚደረገው ድርድር የፌዴራሉን መንግስት በመወከል የሚሳተፉት አምባሳደር ሬድዋን ሁሴን ከህወሓት ጋር የሚደረገውን ድርድር በተመለከተ ከዶክተር ጌዲዮን ጢሞቴዎስ ጋር በመሆን የዩኤስ፣ የፈረንሳይ፣ የጀርመን፣ የጣሊያንና የእንግሊዝ አምባሳደሮች በተገኙበት ለተባበሩት መንግስታት፣ ለአውሮፓ ህብረትና ለአሜሪካ ልዩ መልእክተኞች ገለጻ ማድረጋቸውንና ያለምንም ቅድመ ሁኔታ ለመደራደር መስማማታቸውን መናገራቸው ይታወሳል። ታዲያ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር፣ በአፍሪካ ቀንድ የአውሮፓ ህብረት ልዩ መልእክተኛ አኔት ዌበር፣ የተባበሩት መንግስታት ድርጅት ተወካይ በኢትዮጵያ የካናዳና ጣሊያን አምባሳደሮች እንዲሁም ተወካዮቹ ዛሬ ወደ ትግራይ በማምራት ከህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤልና ቃል አቀባዩ ጌታቸው ረዳ እንዲሁም ሌሎች ከፍተኛ የስራ ኃላፊዎች በተገኙበት በድርድሩ እንዲሁም ተያያዥ ጉዳዮች ላይ ሰፊ ውይይት ማካሄዳቸው የተገለጸ ሲሆን ስለ ጉዳዩ ዝርዝር መረጃ የተባለ ነገር የለም ተብሏል። በአጠቃላይ ግን ዛሬ ወደ መቀሌ ተጉዘው የነበሩት የአሜሪካና የአውሮፓ ህብረት ልዩ ልዑኮች ከትግራይ ክልል ባለስልጣናት ለኢትዮጵያ መንግስት የተጻፈ ደብዳቤ ይዘው ተመልሰዋል። ማይክ ሀመርና አኔት ዌበር ይዘው የተመለሱት ደብዳቤ ላይ የትግራይ ክልል ኃላፊዎች በክልሉ እንደ ስልክ፣ ኤሌክትሪክ፣ ባንክ ወዘተ አገልግሎቶችን ለማስጀመር ወይም የተጎዱትን ለማደስ ከፌዴራል ለሚመጡ ባለሙያዎች ክልሉ የደህንነት ዋስትና እንደሚሰጥ አስታውቋል። መንግስት ከዚህ በፊት ጥገና ለማድረግ የተሰማሩ ባለሙያዎች ላይ በትግራይ ኃይሎች ጥቃት ደርሶባቸው እንደነበር ገልጾ ነበረ። ይህም ተጨማሪ ጥገና ለማድረግ አስቸጋሪ ሁኔታ እንደፈጠረ መናገሩ ይታወሳል። ቀናት ወደ ሳምንታት፣ ሳምንታት ወደ ወራት፣ ወራት ወደ ዓመት እያዘገመ ቢሆንም ከቤተሰቦቻቸው የተጠፋፉና በስልክ እንኳን ደውለው ያሉበትን የማያውቁም፣ ለፍተው ያገኙትን ገንዘብ ማውጣት አቅቷቸው የተራቡና በጨለማ መኖር ዕጣ ፋንታቸው የሆኑ ዜጎች ይህ እውነት ሆኖ ችግራቸው ይፈታ ዘንድ እንመኛለን ሲሉም አመራሮቹ ገልጸዋል።
በሌላ በኩል የቻይና ተዋጊ ጀቶች የታይዋንን አየር ክልል ጥሰው ገብተዋል። የቻይና ሱ 35 ጀቶች የታይዋንን የአየር ክልል ጥሰው መግባታቸውን ሲጂቲኤን ዘግቧል። ቻይና የአሜሪካው አፈ ጉባኤ የራሷ ግዛት አካል አድርጋ ወደምታያት ታይዋን እንዳይሄዱ ቀደም ብላ አስጠንቅቃለች ተብሏል። የፔሎሲ ጉብኝት አሜሪካ ከብረዋለሁ የምትለው የአንድ የቻይና ፖሊሲ የሚቃረን ነው ብላለች ቻይናም ተብሏል። ከዚህ በተጨማሪም ቻይና የአሜሪካ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን የሚጎበኙ ከሆነ ጦሯ ዝም ብሎ እንደማይቀመጥ ቻይና ማስጠንቀቂያ አስተላልፋለች ተብሏል። በመጨረሻም የታይዋን መንግስት ድረገጽ ተጠልፏል። የአሜሪካ አፈ ጉባኤ ናንሲ ፔሎሲ የሲንጋፖር ጉብኝታቸውን አጠናቀው ወደ ታይዋን ጉዞ ጀምረዋል። ቻይና ወታደራዊ እርምጃ ወስዳለሁ ማለቷን ተከትሎ የአሜሪካ ጦር ወደ ታይዋን ቀርቧል። የታይዋን መንግስት ድረገጽ በመጠለፉ ምክንያት ስራ ማቆሙ ተሰምቷል። የአሜሪካ አፈ ጉባኤ ታይዋንን ጎበኛለሁ ማለታቸውን ተከትሎ በሩቅ ምስራቅ ውጥረት እንደነገሰም ተነግሯል። አፈ ጉባኤ ናንሲ ፔሎሲ የሲንጋፖር ጉብኝታቸውን አጠናቀው ወደ ታይዋን እንደሚገቡ የታይዋን መንግስታዊና የግል ብዙሀን መገናኛዎች በመዘገብ ላይም ይገኛሉ። የአውሮፕላን በረራዎችን መረጃ በመስጠት የሚታወቀው ፍላይት ራዳር 24 የተሰኘው ተቋም ናንሲ ፔሎሲን የሚያጓጉዘው አውሮፕላን የበረራ አቅጣጫው ወደ ታይዋን እንደሆነም ጽፏል። ይህንን ተከትሎም የታይዋን መንግስት ድረገጽ ወይም website ከታይዋን መንግስት ቁጥጥር ውጭ መሆኑን አርቲ ዘግቧል። አስቀድማ ናንሲ ፔሎሲ ታይዋንን ከጎበኙ እርምጃ ወስዳለሁ ያለችው ቻይና የአየርና የባህር ኃይል ጦሯን ወደ ታይዋን አቅርባለችም ተብሏል። የታይዋን መንግስትም ለ3 ቀናት የሚቆይ የውጊያ መቋቋም ኃይሏን እንዳዘጋጀች ማስታወቋ ተነግሯል። ይህ የውጊያ መቋቋም ዝግጁነት ኃይል ከዛሬ ጀምሮ እስከ ቀጣዩ ሐሙስ ድረስ እንደሚቆይም ይፋ ሆኗል። በቻይናው ግሎባል ታይምስ ላይ ትንታኔዎችን በመጻፍ የሚታወቀው ሁጂያን የአሜሪካ ወታደራዊ አውሮፕላኖች ናንሲ ፔሎሲን አጅበው ወደ ታይዋን ለማስገባት ካሰቡ ይህ አሜሪካ በግልጽ በቻይና ላይ ወረራ እንደፈጸመች ይቆጠራል ብሏል። የቻይና ጦርም አውሮፕላኑን መምታት እንዳለበት በትዊተር ገጹ አስፍሯል። የአሜሪካና የቻይና ጦር አውሮፕላኖችና የባህር ላይ ወታደሮቻቸውን ወደ ታይዋንም አቅርበዋል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን በዚሁ አበቃን።